ጸሎትና በረከቷ ልመናዋ አማላጅነቷ ተገለጡ በምድራችን የአርሴማ የእናታችን።
ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ። ቅዱስ ኤፍሬም በሐሙስ ውዳሴ ማርያም ላይ የገለጸው ነው። ደማቸውን ስለ እግዚአብሔር አፈሰሱ። ሰማዕት ማለት ምስክር ማለት ነው። ቅዱሳን በገድል በትሩፋት በሶስት ይመደባሉ። እኔ ቅዱስ እንደሆንኩ እናንተም ቅዱስ ሆኑ ብሎ ከሰው ወገን የሆኑ የእግዚአብሔርን ሕግ የጠበቁ ያከበሩ ቅዱሳን እንዲባሉ እግዚአብሔር ፈቅዷል። በኦሪት ዘሌዋውያን ምዕራፍ 19። በጾም በጸሎት ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንትን ታግሰው የኖሩትን ቅዱሳን ጻድቃን እንላቸዋለን። ጻድቅ ማለት እውነትን የሰራ ስለ እውነት የኖረ ማለት ነው። ኖህ ጻድቅ ነበር። ወክልኤሆሙ ጻድቃን እሙንቱ፣ ዘካርያስ ኤልሳቤጥ ጻድቃን ነበሩ እንደተባለ ሉቃስ 1 ቁጥር 6፣ ኦሪት ዘፍጥረት ምዕራፍ 8። በጾም በጸሎት በሃይማኖት በመግባት ተግተው ተጋድሎ የፈጸሙትን ጻድቃን እንላቸዋለን። ልክ እንደ ዛሬው በዓል ደግሞ ስለ ክርስቶስ ፍቅር ደማቸውን አፍሰው ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት የታመንክሁን የሕይወትን አክሊል አቀዳጅሃለሁ እንደተባለ ራእይ ምዕራፍ 2 ቁጥር 10፣ እስከ ሞት የታመኑ ስለ ክርስቶስ ፍቅር ደማቸውን ያፈሰሱ ሰማዕታት እንላቸዋለን። መጽሐፍ ጽፈው ተርጉመው ምስጢር አደላድለው ሊቃውንት ቤተ ክርስቲያንን ያቆዩ መናፍቃንን የረቱ ደግሞ ቅዱሳን ሊቃውንት እንላቸዋለን። የቅዱሳን አባቶቻችን በረከታቸው ይደርብን። ቤተ ክርስቲያናችን ከምታከብራቸው ከቅዱሳን ሰማዕታት አንዷ ዋናዋን ሰማዕቷን ቅድስት አርሴማ የእረፍት በዓሏን ዛሬ እያከበርን እንገኛለን። ቅድስት አርሴማ የነበረችበት ዘመን በ270 ዓመተ ምህረት ገደማ ነው። በዲዮቅልጥያኖስ ዘመን ነው። በሌሎች አኃት ቤተክርስቲያናት ሂርፐሲም ይሏታል። ደጓ ውቧ ሴት አርሜንያዊት ቆንጆ እንደማለት ነው። በእኛ ቅድስት አርሴማ የክርስቶስ ሙሽራ ብለን እንጠራታለን። ቅድስት አርሴማ የተወለደችው በሮም ነው ወይም በጣሊያን። አባቷ ቴዎድሮስ፣ እናቷ አትኖሲያ ይባላሉ። በ3ኛው መቶ ክፍለ ዘመን ከሁለቱ ደጋግ ቤተሰቦች ተወለደች። እንደ አጋጣሚ ሆኖ ፈቃደ እግዚአብሔርም ሆኖ እንደ እመቤታችን እንደ ሌሎችም ቅዱሳን ወላጆቿ ልጅ አልነበራቸውም። በስዕለት ነው የወለዷት። ስለዚህም ልክ እንደ እመቤታችን በስዕለት የወለዷትን ቅድስት አርሴማን በ3 ዓመቷ የእመቤታችን በረከት እንዲያድርባት በእመቤታችን ፍቅር እንድታድግ በሮም በምትገኝ በድንግል ማርያም ቤተ ክርስቲያን አስገቧት። በቤተ ክርስቲያን ኖረች። ድንግልናዋን፣ ክብሯን፣ ውበቷን ጠብቃ በቤተ ክርስቲያን ኖረች። ለወጣትነት ለ22 ዓመት ዘመን ስትደርስ ይህ ድርጊት ተከሰተ። በዘመኑ የነበረው ዲዮቅልጥያኖስ የተባለው የሮም ገዢ ቆንጆ ፈልጉልኝ፣ ንግሥት ማደርጋት የተዋበች ፈልጉልኝ ብሎ በከተማ ሁሉ እንዲዞሩ ባለሟሎቹን ላከ። ሂርፐሲም የተባለችው አርሜንያዊት መሰረቷ የሆነችው ውቧ ቅድስት አርሴማን ቤተ ክርስቲያን ውስጥ ገዳም ውስጥ አገኟት። ምስሏን ስለው ለዲዮቅልጥያኖስ አሳዩት። ይህችማ ለእኔ ቤተ መንግስት የምትመጥናት የእኔ ንግሥት ሆና ሀብት ንብረት ተካፍላ ትኖራለች፣ አምጡልኝ አለ። ሄደው ቅድስት አርሴማን ዲዮቅልጥያኖስ አጭቶሻል፣ የእርሱ ሚስት ልትሆኚ ነው፣ እንዳንቺ ያለ ውብ በሮም ዙሪያ አልተገኘም አሏት። ሆኖም ግን ራሷን የክርስቶስ ሙሽራ አድርጋ ከሕፃንነቷ ጀምሮ ትምህርተ ወንጌልን እየሰማች እንደ አባቶች እንደ እናቶች በጸሎት እየተጋች እና አጋታን የመሰሉ ደጎች እየመከሯት በገዳም በቤተ ክርስቲያን አድጋለችና እንዲህ አለች። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ የተመሰገነች ናት እንዳለ ጠቢቡ ሰሎሞን፣ የእኔ ደም ግባቴ ውበቴ ክርስቶስ ነው። እኔ የክርስቶስ ሙሽራ ነኝ። ለዲዮቅልጥያኖስ ለቤተ መንግስት ራሴን አላዘጋጀውም። ስለ ክርስቶስ ፍቅር ነው በቤተ ክርስቲያን ክብሬን ጠብቄ የምኖረው አለች። ይህንንም መልሷን ንጉሱ ቢሰማ ተቆጣ። ወይ በጉልበት አምጡልኝ የሚሆነውን ሁሉ አድርጎ አለ። ጉልበት እንዳሰበ ስለሰሙ እነ አጋታና ከ119 በላይ የሚሆኑ መናንያን ተሰባስበው ከቅድስት አርሴማ ጋር ወደ አርማንያ ተሰደዱ።
ስለ ጽድቅ የሚሰደዱ ብፁዓን ናቸው እንደሚል ስለ ጽድቅ ተሰደዱ። አሁን ይገርማል። ተሾሚ፣ ተሸለሚ፣ ክበሪ፣ ንግስት ሁኚ ነው የተባለችው። ቅድም እንደሰማ ነው። ንግስት ሁኚ ስትባል ሀገር ለቃ ተሰደደች። እንዴ ሰው ትንሽ ነገር ለማግኘት ሀገሩን ለቆ ይሄዳል። እንኳን ሹመት ሽልማት ፍለጋ አይደለም፣ ዛሬ ትንሽ ነገር ለመውረስ የማይሰራ ሴራ የለም። በሰው በቁመት በቁመና በመሳሰለው በመተታ መተቱ በመጠቀም ሰው የሰውን ንብረት ለመውረስ ብዙ ይጥራል። ቅድስት አርሴማ እንዴት ያለች ቅድስት ናት! ተሾሚ ቤተ መንግስት ግቢ ስትባል እኔ የክርስቶስ ሙሽራ ነኝ ብላ ተሰደደች። ወበዓለምሰ ሕማመ ትረክቡ ወባሕቱ ጽንዑ እስመ አነ ሞእክዎ ለዓለም። ጌታችን የተናገረው በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁና ብሏል ለቅዱሳን። አሁንም ከሮም ወደ አርማንያ ቢሰደዱ መከራ አልቀረም። ክርስቲያኖች በየትም ዓለም ቢሄዱ መከራ አይቀርም። እንደየዘመኑ መከራ አይቀርም። ሆኖም ጽናት ትጋት ነው። የማይፈተን ብፁዕ ነው አላለም፣ በፈተና የሚጸና አለ እንጂ ፈተናው አልቀረም። ድርጣድስ የተባለ ጣዖት አምላኪ የባሰ የአርሜንያ ገዢ እንደዚሁ ሰማ። በአንተ ግዛት የገባችውን ለእኔ ያጨኋትን በአስቸኳይ ላክልኝ ተብሎ ለድርጣድስ መልእክት ተላከ። ድርጣድስ አስጠርቶ ቢመለከታት ይህችንም አሳልፌ አልሰጥም አለ። በአጸ ዝሙት ተነደፈ። ለበላዩ ለዲዮቅልጥያኖስ አልክም፣ ይህማ ከእኔ ቤተ መንግስት አታልፍም ብሎ ያባብላት ጀመር። እኔም መንግስት አለኝ፣ እኔም አገር አለኝ፣ እኔም ገዢ ነኝ፣ እኔም ወርቅ አለኝ፣ እኔም ንብረት አለኝ፣ በእኔ ቤተ መንግስት እንደ ልብሽ ኑሪ አላት። ከዛ ተሰዳ የመጣችበትን እዚህም አልለቅቃትም። ቅድስት አርሴማ ግን የሰማዕታትን የቅዱሳንን ታሪክ ስትሰማ፣ በተጋድሎ የጸኑ የቅዱሳንን የሐዋርያትን ተጋድሎ ስትሰማ ኖራለችና በሃይማኖቷ ጸናች። አሁንም እኔ የክርስቶስ ሙሽራ ነኝ፣ በቤተ መንግስት ተሞሽሬ እንድኖር ፈቃዴ አይደለም። ጋብቻን በቅዱስ ጋብቻ መኖርን ጠልታ አይደለም፣ ራሷን ለድንግልና ራሷን ለምነና ስላዘጋጀች ነው። ቅድም እንዳነሳ ነው ቅዱስ ኤፍሬም እንደተናገረው ሰማዕታት የዚችን ዓለም ጣዕም ናቁ፣ ንቀው ነው፣ ጋብቻን አይደለም። እነሱም የፈለጉት ለዝሙት ውበትን መልክን አይተው ነው እንጂ ለቅዱስ ጋብቻ አልነበረምና የእነሱ ምኞት ለእርኩሰት ነበር፣ ጣዖት ለማስመለክ ነበር፣ ለጉራ ለትዕቢት ነበር። እርሷም እንኳን የሆነው እንዲሁም የትዳር ኑሮን አልፈለገችምና ቢቻላችሁ እንደኔ ሁኑ እንዳለው እንደ ቅዱስ ጳውሎስ ዓለምን ንቃ ለመኖር ወስናለችና በፍጹም አለች። ካሁን ካሁን ትፈራለች፣ ስትፈራ ሀሳብ ትቀይራለች ብሎ ከ35 በላይ የሚሆኑ ደናግላንን በፊቷ ገደለ። በዝሙት የተነደፈ የሚሰራውን አያውቅም። እንደ ሄሮድስ ምን ላድርግልሽ ብሎ ኋላ ላይ ዮሐንስ ሰማዕት እንደሆነ በረከቱ ይደርብን። አዎ፣ የሰከረና በዝሙት የደነዘዘ የሚሰራውን አያውቅም፣ የሚናገረውን አያውቅም። ሰው አለ የለም አይልም። ሰው ሞተ አልሞተ አይልም። አሁንም የደናግላን መነኮሳያትን ደም አፈሰሰ። የእኒያ የሰማዕታቱ በረከት ይደርብን። ይልቁንም በሃይማኖቷ ጸናች። እንኳንስ እሳትና ስለት ፈርታ ልትቀየር አይደለም፣ ይልቅም እነርሱ ሰማዕት እንደሆኑት ድል የነሳ አክሊል ይገባዋል እንዲል ድል ነስቼ አክሊል እናፍቃለሁ እንጂ ክብሬን፣ ሃይማኖቴን፣ ምግባሬን አሳልፌ አልሰጥም አለች። እስር ቤት አስገባት፣ በረሃብ እንድትጎዳ አደረገ። እርሷ ግን እንደ ኤልያስ የእግዚአብሔር መልአክ እየመገባት ምንም አልሆነችም። መከራ አጸናባት፣ ግርፋት አጸናባት። እጅግ በጣም ብዙ መከራ ቢያጸናባት በመከራ ቅዱሳን መጽናት ልማዳቸው ነውና ልክ አዎ መከራ የሚጸናባቸው ቅዱሳን እንደሚመታ ሚስማር ምት በበዛባቸው ቁጥር እየጠበቁ ይሄዳሉና እርሷም በሃይማኖቷ ጸናች። እስከ መጨረሻው ጽናቷን ተመለከተ። በአደባባይ በጉልበት ሊሞሽራት ፈለገ። በአደባባይ በጉልበት ለጣዖቴም ትሰግጃለሽ የእኔም ሚስት ትሆኛለሽ ብሎ አደባባይ ላይ በሰው ፊት ሰውን አፍራ ሕዝቡን ፈርታ እሺ ትለኛለች ብሎ አደባባይ ላይ በጉልበት ቢታገላት ኃይለ እግዚአብሔር ሰጥቷታልና ይህን ድርጣድስ የተባለ ንጉሥ ገፍትራ ጣለችው።
በዚች ብላቴና አደባባይ ላይ ተዋረድኩ፣ ዓላማዬንም እምቢ አለች፣ የኔም ሚስት ለመሆን ፈቃደኛ አልሆነችም ብሎ ተበሳጭቶ መስከረም 29 ቀን በዛሬው ቀን በሰይፍ በአደባባይ ሰይፏታል። ቅድስት አርሴማ በዚህ ጊዜ ስለ ክርስቶስ ፍቅር ሰማዕታት የዚችን ዓለም ጣዕም በሁለት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ። ስለ እግዚአብሔር ደሙ አፈሰሰ። ስለ ክርስቶስ ፍቅር፣ ስለ ክርስትና ሕይወት ደሙ አፈሰሰ። ሀብት ንብረት አልፈልግም፣ ሹመት፣ ሽልማት፣ ወርቅ መልበስ ይቅርብኝ፣ ጌጤ፣ ክብሬ፣ መድኃኒቴ መድኃኔ ዓለም ክርስቶስ ነው ብላ በዚህ ዕለት ስለ ሃይማኖቷ ስለ ክርስቶስ ፍቅር ደሟ ፈሰሰ። ደም፣ ወተት፣ ማር የመሳሰለው ከአንገቷ ከሰውነቷ ፈሰሰ። ሕሙማን የሚፈወሱበት፣ ሙት የሚነሳበት ሆነ። ያም በዚህም አላበቃም። ይህችን ውብና የእግዚአብሔር ሙሽራ የገደለ ድርጣድስ ግፍ የሠራ እግዚአብሔር ይቀጣዋልና አይምሮው እንደ እንስሳ ሆነ። እስቲ ትንሽ ቢዝናና ብለው መካነ እንስሳ ወሰዱት። ይባሱኑ ከፊል ሰውነቱም እንደ አውሬ ሆነ፣ እንደ እሪያ ሆነ ይላል፣ እንደ አሳማ። እግዚአብሔር ቀጣው። የእግዚአብሔር ሰዎች ሲነኩ እግዚአብሔር አይወድም። ሙሴ ላይ እህቱና አሮን ሲያጉረመርሙ እንደተቆጣ ሁሉ ክርስቲያኖችን ቀድሞ ሳኦል ሲያሳድድ ለምን ታሳድደኛለህ ብሎ እንደገሰጸ ሁሉ ክርስቲያኖችን ቤተ ክርስቲያንን እግዚአብሔር ሲነኩበት አይወድም። ዘመነ ምሕረት ሆኖ እንጂ ስንት ቤተ ክርስቲያን ተቃጥሏል። ዘመነ ምሕረት ሆኖ እንጂ ስንቱ ቄስ ተገድሏል። እግዚአብሔር ቢቆጣ እውነትም ቢቆጣል ቸሩ አምላክ ቸርነቱ በልጦ እንደ ምሕረቱ እየጎበኘን እንጂ ምድር ተከፍታ የምትውጥበት ዘመን እግዚአብሔር ቤተ ክርስቲያኑ ሲነካ የማይወድ አምላክ በቸርነቱ እየጠበቀን ዕድሜ ለንስሐ እየሰጠ እንጂ ዛሬም እንደ ድርጣድስ የሚሆኑ ብዙዎች ነበሩ። ደም የሚያፈሱ፣ ቤተ ክርስቲያን የሚያፈርሱ፣ ክርስቲያንን የሚያሳድዱ ግፈኞች በየቢሮ በየሱቁ ሞልተዋል። ዛሬ ድርጣድስ ዲዮቅልጥያኖስ ሞልቷል። በየመስሪያ ቤታችን በየቦታችን ክፉ የምንሰራ፣ ለሰው የማናስብ፣ ሰውን የምንጎዳ፣ ሰውን የምናሳስት ሁሉ ከድርጣድስ አልተሻሻልንም። እግዚአብሔር ልቦና ይስጠን ወገኖቼ። ይህ ድርጣድስ አውሬ ሆኖ ሳለ ኋላ ላይ ግን እህቱ የጎርጎርዮስ ወዳጅ የሆነች ክርስቲያን የሆነች እግዚአብሔር በራእይ ተገልጦላት ይህ ንጉሳችሁ እንዲድን ጎርጎርዮስ የተባለ ቅዱስ አባት እስር ቤት ከተውት ነበር፣ ጉድጓድ ስር። ጎርጎርዮስ እንዲወጣ አድርጉ፣ እንዲያምን አድርጉ፣ ጎርጎርዮስን ነፃ ካወጣ ይድናል ተብሎ በሕልም ተነገረ። እርሷም ሄዳ ነገረቻቸው። ያ ሰውም ቅዱስ ጎርጎርዮስ ከጉድጓድ ወጥቶ ወደ ድርጣድስ ቀረበ። ባድን ብፈውስ ታምናለህን ብሎ ጠየቀው። አንደበቱም ተይዟል፣ ሰውነቱም እንደ አውሬ ሆኗል። ወደነነ እንዘ ይብል ከመ ኦሆ፣ እሺ እንደማለት አንገቱን ነቀነቀ። እንግዲያውስ ብሎ በእግዚአብሔር ስም በሥላሴ ስም ተፈወስ ቢለው በእግዚአብሔር ስም ቢጸልይለት ከእግሩ እንደ አሳማ አድርጎ ሌላው ሰውነቱን ፈውሶለታል። ከዚህ በኋላም የሰማዕቷ ገዳይ ድርጣድስ የሰማዕቷና ከ129 በላይ ሰማዕታትን ደም ያፈሰሰው እነርሱ በሚያምኑት በክርስቶስ አምናለሁ ብሎ ማመኑን መስክረዋል። ላላመኑ የሚያምኑበት ልብ ይስጥልን። እግዚአብሔር እንዲህ የንስሐ ልብ ይሰጣል። ደም ላፈሰሱ፣ ድሃ ላይ ለቀለዱ፣ አጭበርብረው ለሚሸጡ፣ ጉቦ ለተቀበሉ እንደ ድርጣድስ ጎርጎርዮስን ፍቱ፣ ሊቃውንቱን ልቀቁ፣ የተሰደደውን ተቀበሉ፣ መልካም ብታደርጉ እምራችኋለሁ ብሎ እግዚአብሔር ዕድሜ ይሰጣል። ያስተዋለ ሰው እንደ ድርጣድስ ይመለሳል። ያላስተዋለ እንደ ዲዮቅልጥያኖስ መጨረሻው አያምርም። መጨረሻችን ያስተምርልን። እንግዲህ ወገኖቼ ከዚህ የምንማረው ምንድን ነው? የቅድስት አርሴማ ሰማዕትነት ስለ ክርስቶስ ፍቅር ተፈጸመ። ቅዱስ ጎርጎርዮስ የእሷንና የሌሎችንም ቅዱሳን ሰማዕታት አጽም በማሰባሰብ ታኅሳስ 6 ቀን በስሟ ቤተ ክርስቲያን አነጸ። ታኅሳስ 6 ቅዳሴ ቤቷ ነው። መስከረም 29 የሰማዕትነት ቃል ኪዳን የተቀበለችበት ነው። በዛሬው ዕለት ጌታችን ቅድም ሊቃውንቱ እንደተናገሩት ከሰማይ ወርዶ አምደ ብርሃን ተተክሎ ቅድስት አርሴማ ወዳጄ ስለ እኔ ደምሽ ፈሷልና፣ ስለ እኔ በአደባባይ መስክረሻልና፣ አዎ አነኒ አአምኖ በቅድመ አቡየ እንዳለው በሰው ፊት ለመሰከረልኝ በሰማይ ባለው አባቴ ፊት እመሰክርለታለሁ። ማቴዎስ 10 ቁጥር 32 እንደተናገረው የተናገረውን የማያስቀር ቸሩ መድኃኔዓለም በዛሬው ዕለት ቅድስት አርሴማን ቃል ኪዳን ገብቶላታል። በስምሽ የተማጸነ፣ በስምሽ የዘከረ፣ ቤተ ክርስቲያን ላነጸ እምርልሻለሁ በማለት ደስ የሚያሰኘኝን ላደረጉ በቤቴ ውስጥ የማይጠፋ የዘላለም ስም እሰጠዋለሁ ብሎ እንደተናገረ ኢሳይያስ 56 ላይ ደስ የሚያሰኘኝን ላደረጉ፣ ሰንበቴን ለጠበቁ፣ ሕጌን ለጠበቁ የማይጠፋ ስም እሰጣቸዋለሁ እንዳለ ሁሉ በታቦቱ ቅድስት አርሴማ እንድትጠራ፣ በጠበሉ ቅድስት አርሴማ እንድትጠራ፣ በቤቴና በቅጽሬ ውስጥ ስም የማይጠፋ ስም መታሰቢያ ይሆናቸው ዘንድ እሰጣቸዋለሁ እንዳለ ሁሉ በዛሬው ዕለት በስሟ ለተማጸነ፣ በስሟ ቤተክርስቲያን ላነጸ፣ በስሟ ተሰባስቦ በጎ ስራ ለሰራ ሁሉ እምርልሻለሁ፣ ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል እንደሚል ሰማዕታትን የአንተ ክቡራን ናቸው፣ አንተ ያከበርካቸው ቅዱሳን ናቸው ብሎ ያመነ በስማቸው የተማጸነ የቅዱሳንን ዋጋ እንደሚያገኝ እንደተነገረ ቃል ኪዳኗን ለእሷ ኃይል የሰጠ አምላክ ኃይል ይሰጠን ዘንድ እንድንማጸን ምክንያት ሆነችን። እግዚአብሔር ሰውን ለማዳን ምክንያት ይፈልጋል ብለዋል ሰለስቱ ምዕት። ቅዱሳንን ምክንያት ያደርጋቸዋል። የቅድስት አርሴማ ስም ሲጠራ ክፉ መንፈስ ይርቃል። የቅድስት አርሴማ ጠበል ሕሙማን እየፈወሰ ነው። የቅድስት አርሴማ በስሟ ተማጽኖ የጎደለውን ሁሉ ወገናችን እያገኘ ነው። ቃል ኪዳን ማለት ይህ ነው። ከመረጥኩት ጋር ቃል ኪዳን አደረጉ። ስለ እግዚአብሔር ደማቸውን ያፈሰሱ ወገኖች እንዲህ ነው እኛ የምናከብረው። ስለ ምድራዊ ንብረት አይደለም፣ ስለ ኃላፊው ነገር አይደለም። በቁመታቸው፣ በመልካቸው፣ በገንዘባቸው ያልተመኩ፣ የሚመካ ቢኖር በእግዚአብሔር ይመካ። እንደ ቅድስት አርሴማ በእግዚአብሔር ተመክተው ሕይወታቸውን ለእግዚአብሔር የሰጡ እነሱ እንደምናከብረው። ክብር ለሚገባው ክብር ስጡ። ሮሜ 13። ከቅድስት አርሴማና ከሰማዕታት በላይ የከበረ ማን አለ? ስለ እግዚአብሔር ደማቸውን ያፈሰሱ እንደሱ ነው የምናከብረው። የሚሾም የሚያጸድቅ እርሱ እግዚአብሔር ነው። ሮሜ ምዕራፍ 8 ቁጥር 34። የሾማት ያጸደቃት ያከበራት በስሟ ታቦት ገዳም እንዲጠራ የፈቀደው ማን ነው? ስለ እርሱ የሞተችለት መድኃኔዓለም ክርስቶስ ነው። ስለዚህ እናከብራታለን፣ እናመሰግናታለን። እልል ብላችሁ አመስግኑ። ይሄው ነው ወገኖቼ። ከዚህ የምንማረው አንደኛው ተጋድሎን ነው። ቅድስት አርሴማን ስናከብር ስለ ተጋድሎ ማሰብ አለብን። ተጋድሎ ምንድን ነው? ስለ እግዚአብሔር ክብር ነገር ዓለምን መተው ነው። እኛ ዛሬ እንደ ዲዮቅልጥያኖስ እንደ ድርጣድስ ጣዖት ስገዱ የሚለን ሌላ ተነስቶብን አይደለም። የዘመናችን ንጉሥ ፈቃደ ሥጋ ነው። ፈቃደ ሥጋን ምኞትን ማሸነፍ ሰማዕትነት ነው። ድል የነሳ አክሊል ይገባዋል ይላል። በእውነት ዛሬ ውበት ለዝሙት ምክንያት የሆነበት፣ ገንዘብ ለማመንዘር፣ ትዳር ለመበላሸቱ ምክንያት የሆነበት ዘመን ነው። በዚህ ጊዜ አርሴማዎች ያስፈልጋሉ። በዚህ ጊዜ ፈቃደ ሥጋን ገንዘብን ድል የሚነሱ፣ ውበትን ድል ነስተው ውበቴ ሃይማኖቴ ነው የሚሉ፣ ዛሬ ክብርን ድንግልናን መጠበቅ እንደ ነውር የሚታይበት ዘመን ነው። በየሚዲያው በየምኑ ክብራችሁን ጠብቆ ብሎ አንድ ሰው ቢናገር የድሮ ናፋቂ ነው የሚባለው። ዝሙት እንደ መልካም ስራ እንደ ስልጣኔ የታየበት ዘመን ነው። ዛሬ በትክክል የቅድስት አርሴማ ቃል ኪዳን ያስፈልጋል ለልጆቻችን። ድንግልናቸው ተጠብቆ ውበታቸው ሃይማኖታቸው ነው፣ ጌጣቸው ክርስቶስ ነው እንዲኖሩ የቅድስት አርሴማ ቃል ኪዳን ያስፈልጋል። በቃል ኪዳኗ ልጆቻችንን ትጠብቅልን። በእውነት ሌላው ወገኖቼ ስለ እግዚአብሔር ደማቸውን አፈሰሱ። በእውነት ሰማዕታት ስለ እግዚአብሔር ደማቸውን አፈሰሱ። ስለ እግዚአብሔር ፍቅር የምንወደውን ነገር እየተውን ነው። ስካር የሚወድ ስለ እግዚአብሔር ፍቅር ስካር እየተወ ነው። ብዙዎቻችን ከእግዚአብሔር በላይ የምንወደው ነገር የለም። እውነት ልባችን አያውቅም። ከእግዚአብሔር በላይ ዘር አልወደድንም። ከእግዚአብሔር በላይ ገንዘብ አልወደድንም። ከእግዚአብሔር በላይ ገንዘብ ብንወድ አይደል ባዕድ ነገር ቀላቅሎ የገዛ ወገን ላይ ሰው የሚሸጠው? ከእግዚአብሔር በላይ ሰው ብንወድ አይደል ከሰው ገንዘብ አስበልጠን ሰው የምንሸጠው? እግዚአብሔር ልቦና ይስጥልን ወገኖቼ። ከእግዚአብሔር በላይ የምንወደው ነገር ካለ እሱን ማሸነፍ ሰማዕትነት ማለት ይሄ ነው። ስካርን፣ ሱስን፣ ሐሜትን፣ ክፋትን፣ መጣላትን፣ አድመኝነትን መተው ማለት ሰማዕትነት ማለት ይሄ ነው። ቅዱሳን ደማቸውን አፈሰሱ። እኛ ፈቃደ ሥጋን መተው እንዴት እንቸገራለን? በቅዱሳን ረድኤት እግዚአብሔር ይርዳን። በእውነት ወገኖች ይሄ ነው። ሌላው ጽናትን ነው። ሃይማኖታዊ ኑሮ በመጀመር ስለጀመሩ የሚጸደቅበት አይደለም፣ ስለፈጸሙ ነው። ዘመን እየቀየረን፣ ሀብት እየቀየረን፣ አንዳንዱ ከማግባቱ በፊት ጎበዝ ነው፣ ሲያገባ ጸሎቱን ትቶታል፣ ቁርባኑን ትቶታል። አንዳንዱ ከስራ በፊት አርሴማ ስራ ስጪኝ ብሎ ደጅ ይጠናል፣ ስራ ሲያገኝ ረስቷታል። አንዳንዱ ዲቪ በደረሰኝ አሜሪካ በሄድኩኝ ይላል፣ ውጭ ሲሄድ ረስቷታል። የሆነ ነገር እስከምናገኝ ደጅ እንጠናለን። ክርስትናችን አንዳንዴ ኪሳችን እስኪሞላ ነው፣ ደሞዝ እስኪገባ ነው። ደሞዛችን ሲያልቅ ነው ቅዱሳን ትዝ የሚሉን። በጊዜውም አለጊዜውም ጽና ይላል ቅዱስ ጳውሎስ። ምን ጊዜም አገኘንም የእግዚአብሔር ነን፣ አጣንም የማን ነን? የእግዚአብሔር ነን። ሁሉም ያልፋል። ማግኘት እንዳለ ማጣት አለ፣ ማጣት እንዳለም ደግሞ ማግኘት አለ። አዎ፣ ባለፈው ተማምረናል። አዎ፣ ዝናብ አለፈ ወገብአ ለሊሁ ጽጌ አስተርአየ በምድርነ በውስተ ምድርነ። ክረምቱ አለፈ፣ የምድር አበቦች ተገለጡ። መኃልይ 2 ላይ ክረምት እንዳለፈ ዘመን እንዳለፈ ሁሉ ወገኖቼ ማጣትም ያልፋል፣ ማግኘትም ደግሞ ያልፋል፣ መታመምም ያልፋል፣ ጤነኛ መሆንም ያልፋል። በዛሬ ጤንነት እንዳትመኩ ወገኖቼ፣ ነገ የምንሆነውን አናውቅም። እንደ ሊባኖስ ዝግባ ሰውነታችን ለምልሞ አብቦ ብናየው ወሶበ እገብእ አጣዕክዎ ነው፣ ብመለስ ግን አጣሁት ነው። ብዙ ቁመናቸው አምሮ ዛሬ መቃብር የከደናቸው ምስኪኖች አሉ። እኛ ቅዱሳን ሆነን አይደለም የኖርነው፣ በቸርነቱ ነው ወገኖች። በቁመናችሁ እንዳትመኩ እህቶቼ፣ ወንድሞቼ። ቁመና ትዳር አይሆንም። ቁንጅና ትዳር አይሆንም። ትዳር የሚሰጠው ክርስቶስ ነው። ውበት ማለት እግዚአብሔርን መፍራት ነው። እህቶቼ ከሳራ ተማሩ። ሳራን አብርሃም የወደዳት በመልኳ አይደለም፣ በደም ግባቷ አይደለም፣ በጠባዩዋ ነው። ቅዱስ ጴጥሮስ ባለትዳሮችን እንዲህ ይላል፣ እህቶች ሆይ ከሳራ ተማሩ፣ የማይጠፋውን ልብስ ልበሱ። የማይጠፋ ልብስ ማለት ባልን ማክበር ነው። የማይጠፋ ልብስ ማለት ደግነት ነው፣ ታማኝ መሆን ነው። ባሎች ሆይ ሚስቶቻችሁን አክብሩ፣ ታዘዙ፣ ውደዱ ይላል እንደ አብርሃም። ስለዚህ ወገኖቼ ውበት ደምግባት ማለት ትዳርን ማክበር ነው። ጠባይን፣ ታማኝነትን አጥብቆ መያዝ ነው። ይኸው ነው ከቅድስት አርሴማ ምንማር። እሷ ለክርስቶስ ሙሽራ ሆና ታመነች። ሙሽራ ሚስቶች ለባሎቻችሁ ታመኑ። ሙሽራ ባሎች ለሚስቶቻችሁ ታመኑ። ያላገባችሁ ልጆች ክብራችሁን ጠብቁ። ውበታችሁ ማንነታችሁ ነው። ማንነታችሁ ደግሞ ክርስትና ነው። ውበታችሁ ኢትዮጵያዊነታችሁ ነው። ውበታችሁ የቤተ ክርስቲያን ልጅነታችሁ ነው። ውበታችሁ በንስሐ በሥጋው ደግሞ መኖራችሁ ነው። እንደ ቅድስት አርሴማ ክብራችሁን ጠብቃችሁ ፍጻሜያችሁን ያሳምርላችሁ። ያገባንም ያላገባንም በሃይማኖት መጽናትን፣ በያዙት ዓላማ መጽናትን፣ በተጋድሎ መጽናትን። ትዳርም ፈተና አለው። ተጋድሎን በመታመን፣ በመነጋገር፣ በመጸለይ ማሸነፍ ነው። ወጣትነትም ፈተና አለው። እንደ ቅድስት አርሴማ እኔ የክርስቶስ ሙሽራ ነኝ ብሎ በመታመን፣ በመታቀብ፣ ክብርን በመጠበቅ ድል መንሳት ነው። አገልግሎትም ፈተና አለው። እስከ ሞት ድረስ ለእውነት ለሐቅ አገለግላለሁ ብሎ መስቀሉን እያየ ክርስቶስን ክብርና ዘላለም ሕይወት መቀዳጀትን እየናፈቁ መትጋት ነው። ስለዚህ ከቅድስት አርሴማ ጽናትን፣ የዘመኑ ተጋድሎ ፈቃደ ሥጋን ማሸነፍን፣ ለትዳር ለዓላማ መታመንን እንማራለን። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ። የቅዱሳን በረከት ይደርብን። የቅድስት አርሴማ በዓል በእኛ ብቻ አይደለም፣ በአኃት አብያተ ክርስቲያናት ሁሉ ይከበራል። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በእውነት ዘመኗ አሁን ቃል ኪዳኗ እንዲነገር ምክንያት ሆነ እንጂ ዘመኗ የጥንት ነው። በነገራችን ላይ አንዳንዶቹ አርሴማ የቅርብ ጊዜ ትመስላቸዋለች። በ270 ዓመተ ምህረት የነበረች ነች። በሀገራችን ደግሞ በ14ኛው መቶ ክፍለ ዘመን የነበረው አባ ጊዮርጊስ ዘጋስጫ ሰላምታ ለቅዱሳን ሲደርስ ለቅድስት አርሴማም ደርሰዋል። አንቺ የክርስቶስ ሙሽራ ቅድስት አርሴማ ሆይ ሰላምታ ይገባሻል ብሎ አባ ጊዮርጊስ ዘጋስጫ አመስግኗታል። እንዲያውም በአባ ጊዮርጊስ ዘመን ስለ አርሴማ በጣም ብዙ ስለተነገረ የአርሴማ የከበረ አጽሟ ኢትዮጵያ ነው እስከሚል ድረስ እስኪጻፍ ደርሷል። ስለዚህ ወገኖቼ የቅድስት አርሴማን ነገር ያነሳነው አሁን አይደለም። እኛ በዚህ ዘመን ደርሰን እግዚአብሔር ፈቅዶልን ታቦቷ፣ ቤተ ክርስቲያኑ፣ ጠበሉ፣ ተአምራቱ እንዲደረግ ፈቅዶልናል እንጂ የጥንት ነች።
በሶስተኛው መቶ ክፍለ ዘመን የነበረች፣ በሀገራችን ደግሞ ከ14ኛው መቶ ክፍለ ዘመን ጀምሮ በሲሪንቃና በመሳሰለው በየዋሻው ስሟ ሲጠራ ምዕመናን ሱባኤ እየገቡ ሊቃውንትን በቅኔ ቤት፣ በጉባኤ ቤት፣ በትርጓሜያት ስሟ እየተነሳ የኖረች ቅድስት ነች። ግን ደግሞ እድለኞች ነን። እኛ በኖርንበት ዘመን ደግሞ ታቦት መቀረጹ ይልቅም በዚህ በካቴድራላችን ታቦቷ መግባቱ ደግሞ እድለኞች ነን። ኋላ ዶክተሩ ይገልጹታል። በምልክት በምክንያት ነው ታቦቷ የገባው። በሁሉም ቦታ እግዚአብሔር ፈቃድ ሆኖ ነው። በዚያ አያበቃም። የውጭውን የዓለም ያዩ ምስክሮች ናቸው። እነ መጋቢ ሐዲስም በሜሪላንድ እጅግ በጣም ቀበናን ከሚበልጥ ሰፈር በላይ የቅድስት አርሴማ ገዳም አለ። በደቡብ አፍሪካ የቅድስት አርሴማ ቤተክርስቲያን አለ። በቨርጂኒያ ውስጥ ከአራት በላይ የቅድስት አርሴማ ቤተክርስቲያን አለ። ለሁላችን ያንን ሀገር ምክንያት የሆነች ለማየት ምክንያት የሆነች እንዲሁም የቨርጂኒያዋ ተአምር ፈጻሚዋ ከካንሰር ነጮችን ሳይቀር ያዳነች የቅድስት አርሴማ ቤተክርስቲያን ነው። አዎ፣ መጋቢ ሐዲስ ዶክተር ሮዳስም እኔም እድሉ ገጥሞኝ አይቻለሁ። አሁን ግን የምናገረው ስለኛ አይደለም፣ ስለ አርሴማ ነው። ቨርጂኒያ የምትገኘው የቅድስት አርሴማ ቤተክርስቲያን አንድ ነጭን የአሜሪካ ዜግነት ያለውን ከደም ካንሰር አድነዋለች። እንዲህ ነው ስራዋ። ቅድስት አርሴማ ክብር ይግባት። በመላ ዓለም ታቦቷ የተቀርጾ በብፁዓን አባቶች ተፈቅዶ እየተከበረ ጠበሏ ታምር እየሰራ ነውና የቅድስት አርሴማ በረከት በመላው ዓለም ለታመሙት ሁሉ ይድረስ። ይኸው ነው ወገኖቼ፣ ስለ እግዚአብሔር ደማቸውን አፈሰሱ። እኛስ ስለ እግዚአብሔር ፍቅር ምን አደረግን? ምን ተውን? ኃጢአትን ትተናል ወይ? ፍቅርን ይዘናል ወይ? ክፉ ነገርን ትተናል ወይ? በጎ ነገር ይዘናል ወይ? የሚለውን ከእሷ ታሪክ እንድንማር ነው። የቅድስት አርሴማ በረከት ይደርብን።